እግዚአብሔር ይመስገን። ሁላችንም እግዚአብሔር ፊት መቆማችን እናስተውል። እውነታችን አማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ መርሃ ግብራችን ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህቶቼ ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የምናዳምጠው ስንክሳር የነገውን የህዳር 19ን ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 19 በዚች ቀን ሩጻፋ በሚባል ሀገር የሰማዕት ሰርጊስ ቤተክርስቲያን የከበረችበት ነው። Mic ተቆጣጠሩ። ይህም ቅዱስ ሰርጊስ በሩጻፋ ሀገር በሰማዕትነት ባረፈ ጊዜ ምዕመናን ስጋውን ወስደው ገንዘው በእነርሱ ዘንድ አኖሩት። በፊቱም መብራቶችን አኖሩ።
የመከራውም ዘመን እስኪያልፍ በእነርሱ ዘንድ ተሰውሮ ኖረ። ከዚህም በኋላ ያማረች ቤተክርስቲያንን አነጹለት። 15 ኤጲስቆጶሳትንም ሰብስበው አከበሯት። በዚች ቀን ስጋውንም በውስጡ አኖሩ። ከእርሱም ድንቅ ተአምር ተገለጠ። በእምነት ከእርሱ ለሚወስዱ ሁሉ በሽተኞችን የሚፈውሳቸው ሽታው እጅግ ጣፋጭ የሆነ የሽቱ ቅባት ከስጋው የሚፈስ ሆኗልና ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም እብል ለኤጲስቆጶሳት ዘተአየኑ ከመ ይቀድስዋ ለመካኑ ለሰርጊስ አሜያን ዘአርአየ በስልጣኑ ቅባ እፍረት ምዑዝ ለአንፈ ኩሉ ዘይጼኑ እስከ ዮም ሀለወ እንዘ ይውዝ እምበድኑ። በዚህችም ዕለት የሮም፣ የአፍርንጊ፣ የሶሪያ፣ የአርማንያ ክርስቲያን ከግብፅ ከኢትዮጵያና ከኖባ በቀር የስብከተ ጌና ጾምን የሚጀምሩበት ነው። ለእግዚአብሔር ምስጋና ይሁን አሜን። በዚህችም ዕለት ጌቶቻችን ከሆኑ ከ12ቱ ሐዋርያት የአንዱ የቅዱስ ሐዋርያ የበርተሎሜዎስ መታሰቢያው ነው። ደግሞም እልዋህ በሚባል ሀገር አስተምሮ ብዙዎችን እግዚአብሔርን ወደ ማወቅ ለመለሰበት መታሰቢያው ነው። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ሐዋርያ መስተጋድለ በተወርዎ ባህር እሙቅ እንዘ ሰቀ ጸጉር ጥብሉለ በርተሎሜዎስ ገዳመ አመ ምስሌሆሙ ኤለ በማየ ጸሎቱ ጽምአ ነጋዲያን አጥለለ ወአንሳ አዲ ዘሞቱ አግማለ። በዚህችም ዕለት ቅዱስ ቴዎፍሎስ ከሚስቱ ጴጥሪቃ ከ5 ወር ልጁም ከደማሊስ ጋር በሰማዕትነት አረፈ። ይህም ቅዱስ እግዚአብሔርን በመፍራትና በአማረ አምልኮ ያደገ ነው። ሰዎች ሂደው ቅዱስ ቴዎፍሎስ ክርስቲያን መሆኑን ለመኮንኑ ለአንቲጳጦስ ነገሩት። መኮንኑም በዜውስ ጣዖት ቤት ሳለ ወደ እርሱ ያመጡት ዘንድ አዘዘ። ቅዱሱንም ባቀረቡት ጊዜ አንተ ከወዴት ነህ? ሃይማኖትስ ምንድን ነው? አለው። እርሱም የክብር ባለቤት ጌታ ኢየሱስ ክርስቶስን የማምን ክርስቲያን ነኝ አለ። መኮንኑም በክፉ አሟሟት እንዳትሞት ለአማልክት ሰዋ አለው። ቅዱሱም ክብር ይግባውና ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ አማልክት አልሰዋም አለው። መኮንኑም የሆድ ዕቃው እስኪታይ ሰቅለው ይሰነጣጥቁት ዘንድ አዘዘ። እርሱ ግን በጌታችን ኃይል ስለተጠበቀ ምንም ምን አልደረሰበትም። ሁለተኛም እሳትን አንድደው ከውስጡ እንዲጨምሩት አዘዘ። ቅዱሱም በእሳት መካከል በጸለየ ጊዜ እሳቱ ተበተነ፣ ምንም ምን ሳይነካው ከእሳት ውስጥ ወጣ። መኮንኑም ይህን አይቶ በረሃብ እንዲሞት አስረው አጽንተው ይጠብቁት ዘንድ አዘዘ። ከ8 ቀንም በኋላ ሚስቱ ጴጥሪቃ ሕፃኗን ተሸክማ መጣች። ምስክርም ሆኖ በክርስቶስ ስም ይሞት ዘንድ አጽናናቸው። መኮንኑም ለቅዱስ ቴዎፍሎስ ምግብ የሰጠው እንዳለ ብሎ ሊመረምር ሄደ። የእስር ቤቱንም ደጅ በከፈተ ጊዜ ጣፋጭ የዕጣን መዓዛ ተቀበለው። ቅዱስ ቴዎፍሎስንም በተነጠፈ መቀመጫ ላይ ተቀምጦ ሶስት መላእክት ማርና ወተት ሲመግቡት አገኘው። ባየውም ጊዜ ደንግጦ ወደ ኋላው ተመለሰ። በማግስቱም ቅዱስ ቴዎፍሎስን ወደ አደባባይ እንዲያመጡት አዘዘ። እርሱም ሚስቱ ተከትለው መጣ። መኮንኑም ዲዮስ ለሚባል አምላክ ሰዋ አለው። ቅዱሱም እኔ ዓለምን ሁሉ ለያዘ ለእውነተኛው አምላክ ለጌታዬ ኢየሱስ ክርስቶስ በቀር ለሌላ አልሰዋም አለው። በዚያንም ጊዜ ለአንበሳ እንዲጥሉት መኮንኑ አዘዘ። አንበሳውም ሩጦ እግሮቹን ሳመ። ከዚያም በኋላ በእግዚአብሔር ፍቃድ አቆሰለው። ተጋድሎውን በዚህ ፈጽሞ ነፍሱን ሰጠ። ቅድስት ሚስቱ ጴጥሪቃም ስጋውን አንስታ ከሳጥን ጨመረች። መኮንኑም እርሷንም ወደ አደባባይ አምጥተው ለአንበሳ እንዲሰጧት አዘዘ። ሕፃኑም አንበሳውን ባየ ጊዜ ሳቀ። የ5 ወርም ልጅ ሲሆን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምናለሁ ብሎ ተናገረ። ይህንንም ብሎ በአንበሳ አፍ ከእናቱ ጋር ተበላ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቴዎፍሎስ መናኔ ክብሩ ወዓለሙ ወለጴጥሪቃ ብጽዕት እንተሐመት በሕማሙ አዲ ሰላም ለደማሊስ ወልዶሙ ዘእንበለ ያእምር ምንተኒ ሰሜ አቡሁ ወእሙ በእንተ ክርስቶስ ዘተክእወ ደሙ። ህዳር 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሰርጊስ ሰማዕት፣ ሁለተኛ ቅዱስ ቴዎፍሎስ ሰማዕት፣ ሶስተኛ ቅዱሳን ጴጥሪቃና ደማሊስ የቅዱሱ ሚስትና ልጅ፣ አራተኛ ቅዱስ በርተሎሜዎስ ሐዋርያ ልደቱ። ህዳር 19 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ሊቀ መላእክት ቅዱስ ገብርኤል የራማው ልዑል፣ ሁለተኛ ቅዱስ ኤስድሮስ ሰማዕት፣ ሶስተኛ አቡነ አብየ እግዚእ ጻድቅ፣ አራተኛ አቡነ ስነ ኢየሱስ፣ አምስተኛ አቡነ ዮሴፍ ብርሃነ ዓለም፣ ስድስተኛ ቅዱስ ይምርሃነ ክርስቶስ። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። ስርዓተ ቅዳሴ ቁጥር 73። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ አሜን። እህት ወንድሞች፣ ቅድም እንደሰማችሁት በህዳር 19 ቀን ታስበው ከሚውሉ ቅዱሳን መካከል ሩጻፋ በሚባል ሀገር የሰማዕት ሰርጊስ የቤተ ክርስቲያን የከበረችበት ነው። ይህ ቅዱስ ሰርጊስ በሩጻፋ ሀገር በሰማዕትነት ባረፈ ጊዜ ምዕመናን ስጋውን ወስደው ገንዘው በእነርሱ ዘንድ አኑረውት ነበረ። በፊቱም መብራቶችን ያኖሩ ነበረ። የመከራውም ዘመን እስኪያልፍ በእነርሱ ዘንድ ተሰውሮ የኖረ ቅዱስ ነው። ከዛ በኋላ ያማረ ቤተክርስቲያን ሰሩለት፣ አነጹለት። ከዛ ስጋውን በውስጧ አኖሩ። ከእርሱም ድንቅ ታምር ተገለጠ። ከዛ በእነርሱ በእምነት ከእርሱ ለሚወስዱ ሁሉ በሽተኞችን የሚፈውሳቸው ሽቱ እጅግ ጣፋጭ የሆነ ሽቱ ቅባት ከስጋው የሚፈስ እንደሆነ ስንክሳሩ ቅድም ተናግሯል። እህት ወንድሞቼ ከዚህ የምንማረው ነገር ምንድን ነው? አንደኛ ቅዱሳንን ማክበር በሚገባን መጠን ማክበር እንዳለብን ነው። ቅድስት እናታችን ተዋሕዶ ሃይማኖታችን ቅዱሳኑን በሚገባ ታከብራቸዋለች። እስኪያርፉ ድረስ ቅዱስ ብላ አትጠራም። ካረፉ በኋላ ግን የቅድስና ማዕረግ ሰጥታ በስማቸው ጽላት ቀርጻ ቤተክርስቲያን አንጻ ገድላቸውን አጽፋ ስትዘክር ትኖራለች። ገድላቸውን ማንበቧ ማጻፏ አንድም ምዕመናን የእነሱን ገድል ሲያነቡ ከእነሱ ቃል ኪዳን ከቃል ኪዳናቸው ተሳታፊ እንዲሆኑ፣ ሁለተኛም ደግሞ ከተጋድሏቸውም ጭምር ትምህርት እንዲማሩ ማለት ነው። ትምህርት እንዲሆናቸው እናታችን ቅድስት ቤተክርስቲያን የቅዱሳኑን ገድላቸውን በማጻፍ ቤተክርስቲያን በማነጽ በዕለተ ቀናቸው ደግሞ እንትን በዓላቸውን ቀምራ እንዲከበሩ ታደርጋለች። እና ይሄንን ትምህርት ነው የምንማረው። ክብር ለሚገባው ክብር መስጠት እንዳለብን።
ለሁሉም የሚገባውን አስረክቡ፣ ክብር ለሚገባው ክብሩን ስጡ ብሎ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 7 ላይ እንደተናገረው ማለት ነው። አንድ የምንማረው ትምህርት ይህንን ነው። ቅዱሳንን ማክበር በሚገባን መጠን ማክበር እንዳለብን ማለት ነው። ሌላው ይሄ ቅዱስ ቤተክርስቲያን ታንጾለት በዛ ቤተክርስቲያን ስጋው ከተቀመጠ በኋላ እግዚአብሔር አምላክ ከቅዱሱ ስጋ ድንቅ ድንቅ ታምርን ያደርግ ነበር። በሽተኞች ይፈወሱ ነበር። ከዚህ በተጨማሪ ደግሞ ቅባ ቅዱስ ይፈልቅ ነበረ ከሰውነቱ ማለት ነው። ከስጋው ቅባ ቅዱስ ይፈልቅ ነበረ። ቅባ ቅዱስ በሁለት መንገድ ሊዘጋጅ ይችላል። አንደኛ በመባረክ፣ ሁለተኛ ደግሞ ከቅዱሳኑ በቃል ኪዳን መንገድ ከሰውነታቸው ቅባ ቅዱስ እግዚአብሔር አምላክ ያፈልቃል። ለዚህም ማስረጃ ይኸው አንዱ የመጀመሪያው በአባቶች ይባረክና ቅባ ቅዱስ ይሆናል። መጀመሪያ ዘይት፣ ከዛ ዘይት የነበረው ወደ ቅባ ቅዱስነት ወደ ተለየ የተቀደሰ ቅባት ሆኖ ይለወጣል ማለት ነው። ከዛም ለህመምተኞች ፈውስና መድኃኒት ይሆናል ማለት ነው። ቅባ ቅዱስ በሁለት መንገድ አገልግሎት ይውላል። አንደኛ ራሳቸው የቤተክርስቲያን ካህናት በመቀባት ማለት ነው። እዛው ቤተክርስቲያን ይሆንና ይቀመጥና መንበር ላይ ተቀምጦ ከዛ በኋላ ምዕመናን በሙሉ ካህናት ምን ያደርጓቸዋል? ይቀባቸዋል። ሚስጥረ ቀንዲል ይባላል። ሁለተኛው ደግሞ ካህናት ባርከው ለምዕመናን ያድላሉ ማለት ነው። ለምሳሌ ቅባ ቅዱስ ያ ቅባ ቅዱስ ይባረክና ለምዕመናን ይታደላል። ይሄም ደግሞ ምዕመናን ባሻቸው ሰዓት ያንን እየተቀቡ ምን እንዲሆኑ ነው? ከህመማቸው እንዲፈወሱ ማለት ነው። ከህመማቸው ምን እንዲሆኑ? እንዲፈወሱ። ለምሳሌ በማንኛውም ጊዜ ካህንን ማግኘት የማይቻልበት ጊዜ አለ። ቤተክርስቲያን መምጣት የማይቻልበት ጊዜ አለ። ሌላው ደግሞ ካህናት የማይቀቡበት part ም አለ አይደለም? ለምሳሌ ማህፀንን ካህን አይቀባም። ማህፀን፣ ሀፍረተ ስጋ፣ የተለያዩ part ኦችን እንደዚህ አይነት ነገሮችን ራሳቸው ምዕመናን የሚቀቡበት አጋጣሚ አለ። ታዲያ ይሄ ለምዕመናን ካህኑ ባርኮ ለምዕመናን ይሰጣቸዋል። ምዕመናን ደግሞ በቤታቸው ንጹህ በሆኑበት ጊዜ ወንዱ ህልመ ሌሊት ባልመታው ጊዜ፣ ሴቷ ደግሞ የወር አበባ ባላጋጠማት ጊዜ፣ ከወር አበባ ነፃ በምትሆንበት ጊዜ ትቀባለች ማለት ነው። እና ቅባ ቅዱስ በሁለት መንገድ ይፈጸማል። ታዲያ አሁን ለምሳሌ የቅባ ቅዱስ መገኘት አንድም በቡራኬ አንድም በቃል ኪዳን ነው ማለት ነው። ከዚህ የምንማረው ተመልከቱ። ከዚህ ቅዱስ ቅባ ቅዱስ ይወጣል። የወጣውን ቅባ ቅዱስ ደግሞ ለማን ይታደላል ማለት ነው? ለማን ይታደላል? ለምዕመናን ይታደላል ማለት ነው። የቤተ ክርስቲያን ካህናት ለምዕመናን ያንን ቅባ ቅዱስ ለበረከት ይሰጧቸዋል ማለት ነው። ታዲያ ምዕመኑ ሲቀቡት ከበሽታቸው ይፈወሳሉ ማለት ነው። በእምነት ይላል ደግሞ በእምነት ከእርሱ ለሚወስዱ ይላል። አያችሁ አይደል? ከእርሱ ምን ለሚሆኑ? ለሚወስዱ የምትለዋ ቃል ቅባ ቅዱስ ለምዕመናን እንደሚታደል ማስረጃ ነው ማለት ነው። አንዳንድ ሰዎች ባለማወቃቸው ቅባ ቅዱስ ምዕመናን መጠቀም አይችሉም ይላሉ አይደለም? ታዲያ ምዕመናን ለምን ይወስዳሉ? እዚህ ጋር ከቅዱስ የወጣው ቅባት ምንድን ነው? ቅባ ቅዱስ ነው አይደለም? ነው አይደለም? ወንድሞች መልሱልኝ እስቲ።
ነው።
ቅባ ቅዱስ ነው። ቅባ ቅዱስ ማለት እኮ ሌላ ትርጉም የለውም። የተለየ ቅባት፣ የተቀደሰ ቅባት ማለት ነው። በአማርኛ ትርጉሙ ቅባ ቅዱስ በግዕዝ ነው ስሙ። ስሙ በግዕዝ ቅባ ቅዱስ ይባላል። የተቀደሰ ቅባት ማለት ነው። ቅባ ሜሮን እና ቅባ ቅዱስ ይለያያሉ። ሁለቱን በፍጹም አታገናኟቸው። ቅባ ሜሮን የተለየ ነው። ቅባ ሜሮን አዲስ ቤተክርስቲያን ሲታነጽ ያንን ቤተክርስቲያን ለማክበር፣ አዲስ ንዋየ ቅድሳት ወደ ቤተ መቅደስ ሲገባ ለማክበር፣ ክህነት ሲሰጥ ጳጳሳት አባቶቻችን ክህነት የሚሰጡት ክህነትን ለማጽናት ይውላል። ምን ቅባ ሜሮን ማለት ነው። ሌላው ደግሞ ክርስትና ምዕመናን በሚነሱበት ካህናት በሚያነሱበት ሰዓት ቅባ ሜሮን ነው አዲስ ክርስትና የተነሳ ሰው የሚቀባው ማለት ነው። ቅባ ቅዱስ ግን ለደዌ ነው የተዘጋጀ ቅባት ነው ለደዌ እና ይህንን እንረዳለን። ስለዚህ ቅባ ቅዱስ በሁለት መንገድ አገልግሎት ላይ ይውላል። አንደኛ ራሳቸው ካህናት በመቀባት በሚስጥረ ቀንዲል ይባላል። ሁለተኛ ደግሞ ለምዕመናን በቡራኬ መልክ ይታደላል ማለት ነው። ልክ እንደ ጸበል ማለት ነው። እና ይህንን እንረዳለን። ስለዚህ ተመልከቱ፣ ከዚህ ቅዱስ ቅባት ይወጣል። ከዛ ለማን ይታደላል? ለምዕመናን ይታደላል ማለት ነው። በማን አማካይነት? በምዕመናን።
በካህናት አማካኝነት። ምዕመናን ደግሞ ያንን ቅባ ቅዱስ ይወስዱታል። ይወስዱና ይቀባሉ። ሲቀቡ ደግሞ ይፈወሳሉ ማለት ነው። ስለዚህ ቅባ ቅዱስ ምዕመን መጠቀም ይችላል አይችልም? መልሱልኝ እስቲ።
ይችላል ወንድም
ይችላል ማለት ነው። እና ምዕመኑ ያንን ቅባ ቅዱስ ይወስዳሉ። ከወሰዱ በኋላ በሽተኞች ይፈወሱበታል ማለት ነው። እና አንድ የምንማረው ትምህርት እዚህ ጋር ይሄ ነው ማለት ነው። ግን በእምነት ከእርሱ ለሚወስዱ ይላል። በምን ለሚወስዱ? በእምነት ለሚወስዱ። ቅባ ቅዱስ ስንቀባ በእምነት ነው። እየተጠራጠርን የምንቀባ ከሆነ ችግር ነው። መጽሐፍ ቅዱስ እንዲህ ይላል፣ ሁለት ሐሳብ ላለው ለሚጠራጠር ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን መልእክት ምዕራፍ 1 ማን ነው? የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 8 ላይ፣ ይቅርታ፣ የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 8 ላይ ለሚጠራጠር ሰው ከጌታ ዘንድ አንዳች አያገኝም ይላል። ምንም አያገኝም። እና ስለዚህ እህት ወንድሞች በመጠራጠር የምንቀባ ከሆነ አናገኝም፣ በረከት አናገኝም፣ ከቅባ ቅዱሱ የምንፈልገውን ነገር አናገኝም ማለት ነው። አምነን በፍጹም እምነታችን መድኃኔዓለም ኢየሱስ ክርስቶስ እመን ብቻ እንጂ አትፍራ ትድናለም ይላል። የቅዱስ ማርቆስ መልእክት የቅዱስ ማርቆስ ወንጌል ላይ ምዕራፍ 5 ቁጥር 36 እስከ 37 ላይ እመን ይላል። እመን ብቻ እንጂ አትፍራ። ስለዚህ ማመን ያስፈልጋል ማለት ነው። አሁንም ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ስለዚህ ማመን ይቀድማል ማለት ነው። እየተጠራጠርን የምናደርገው ነገር እህት ወንድሞች ችግር ነው። መፍትሄ አያመጣልንም፣ መዳን አያመጣልንም። ስለዚህ ማመን ያስፈልጋል። በእምነት ከእርሱ ለሚወስዱ ነው የሚለው። በእምነት ያድነኛል ብሎ ማመን፣ እየተጠራጠሩ መቀባት አይደለም። ሁሉም ነገር በመቁጠሪያም ስንቀጠቅጥ አምነን ነው። በዚህ በተባረከ መቁጠሪያ ብቀጠቅጥ ጠላቴ ይያዝልኛል ብለን ሳናምን በንቀጠቅጥ meaningless ትርጉም የለውም እና ማመን ያስፈልጋል። ስንጸልይ ራሱ መድኃኔዓለም ጸልየን በረከት እንደሚሰጠን ማመን መቻል አለብን። የልባችን መሻት እንደሚፈጽምልን አምነን ነው መጸለይ አለብን። ሳናምን ብንጸልይ ትርጉም የለውም። እና እህት ወንድሞች እምነት ላይ ነው። በአሁን ሰዓት ብዙዎቻችን እየተቸገርን ያለነው ደግሞ እዚህ ጋር ነው። እንጠራጠራለን። ተጠራጣሪዎች ሆነን ቁጭ አለን። ተጠራጣሪ ሰው ደግሞ ከእግዚአብሔር ዘንድ የራቀ ነው። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው እና እህት ወንድሞች ማመን እንዳለብን ነው። ነገሮችን ሁሉ ስንፈጽም አምነን መሆን እንዳለበት ነው ከዚህ ስንክሳር የምንማረው ማለት ነው። ሌላው ደግሞ እህት ወንድሞች በዛሬቱ ቀን ታስበው ከሚሉ ቅዱሳን መካከል ቅዱስ ቴዎፍሎስ ከሚስቱ ጴጥሪቃ ከ5 ወር ልጁም ከደማሊስ ጋር በሰማዕትነት ያረፈበት ቀን ነው። ይህ ቅዱስ እግዚአብሔርን በመፍራት በአማረ አምልኮ ያደገ ነው። ምን በመሆን? እግዚአብሔርን በመፍራት ተመልከቱ። በአማረ አምልኮ ያደገ ነው። እግዚአብሔርን በመፍራት ማለት ምን ማለት ነው? እግዚአብሔርን መፍራት ማለት በምናወራበት ሰዓት እግዚአብሔርን መፍራት፣ በምናስብበት ሰዓት እግዚአብሔርን መፍራት፣ በምንሰራበት ሰዓትም እግዚአብሔርን መፍራት። እህት ወንድሞች እግዚአብሔርን መፍራት ሲባል ዝም ብሎ በደፈናው አይደለም። በሁሉም ነገር በእያንዳንዷ የህይወት እንቅስቃሴያችንን እግዚአብሔርን መፍራት አለብን። ስናስብ እግዚአብሔርን መፍራት አለብን። ኃጢአት እንዳናስብ እየተጠነቀቅን የምናስበውን ሁሉ ማን ያውቃል? እግዚአብሔር ይሰማቸዋል እኮ። ሳንናገራቸው ስናስብ እግዚአብሔር አምላክ ያውቃል። በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው። በእርሱ ፊት የተሰወረ ነገር የለም። እና እህት ወንድሞች በሁሉም ነገር እግዚአብሔርን መፍራት መቻል አለብን። በሁሉም ነገር ስንናገርም እግዚአብሔርን መፍራት አለብን። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን ይላል መጽሐፈ መክብብ ምዕራፍ 5 ላይ ምዕራፍ 5 ቁጥር 2 ላይ እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ በአፍህ አትፍጠን፣ በእግዚአብሔርም ፊት ቃል እንናገር ዘንድ ልብ አይቸኩል ይላል። ልብ አይቸኩል። እኛ እኮ በጣም ነው የምንቸኩለው እህት ወንድሞች፣ ለመናገር፣ ተስፋ ለመቁረጥ፣ ለመነጫነጭ፣ ለማኩረፍ እንደኛ ፈጣን አለ እንዴ? እና እህት ወንድሞች እንፍራው እግዚአብሔር አምላክን። ደግሞ መድኃኔዓለም የተናገረውን ቃል አትርሱ። እውነት እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል።
በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህ ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ። ስለዚህ ወንድሞች ስትናገሩ እግዚአብሔርን እየፈራችሁ ምን ስታረጉ አልኳችሁ? መልሱልኝ እስቲ። ምን ስታረጉ?
ስትናገሩ
እግዚአብሔር።
በትክክል ስትናገሩም እግዚአብሔርን ፍሩ። ከመናገራችሁ በፊት የምናገረው ነገር ፈጣሪን ያሳዝንብኝ ይሆን? እንደዛ ማለት መቻል አለብን። እግዚአብሔርን ያሳዝን ይሆን? ንግግር እግዚአብሔርን ያሳዝን ይሆን? ንግግር ፈጣሪ የሚያሳዝን ከሆነ በቃ እንዳታወራ፣ በውስጥ አስቀረው፣ አትናገር። ደግሞ ስንናገር ወንድሞች ክፉ ክፉ ቃል ስንናገር አጋንንት ይጽፋል፣ እያንዳንዷን ይጽፋል። ይጽፍና በፈጣሪ ፊት ያጣላናል። ምን ያደርጋል አልኳችሁ? ይጽፍና ምን ያደርጋል? ያጣላል። እያንዳንዷን ቃል። እና እህት ወንድሞች ተጠንቀቁ። በተለይ ከአፋችሁ ስድብ እንዳይወጣ፣ ከአፍ ስድብ እንዳይወጣ። ሩሩዎችና ትሑታን ሁኑ፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ ይላል። ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። እህት ወንድሞች ከአፋችን ስድብ እንዳይወጣ። አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል ተብሎም ተጽፏል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 3 ላይ አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ምን ያገኘዋል? መልሱልኝ እስቲ ጨርሱልኝ። ከንፈሩን የሚያሞጠሙጥ ምን ያገኘዋል? አልሰማችሁም?
ጥፋት ያገኘዋል።
ጥፋት ያገኘዋል። በትክክል እህት ወንድሞች፣ ሰው የአፉን ፍሬ ነው የሚበላው። የአፉን ፍሬ ይበላል። መከበርና መዋረድ ከቃል የተነሳ ነው ይላል። የምትከበረው የምትቀለው ከቃል የተነሳ ነው። ስለዚህ እህት ወንድሞች አፋችንን ጠብቅ፣ አፋችንን ጠብቅ። ጥቂት እናውራ፣ ብዙ ዝም እንበል። ጥቂት እናውራ፣ ብዙ ዝም እንበል። የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል ይላል መጽሐፈ ምሳሌ ላይ። መጽሐፈ ምሳሌ ምዕራፍ 15 ቁጥር 28 ላይ የጻድቅ ልብ መልሱን ያስባል ይላል። የኃጥአን አፍ ግን ክፋት ያፈልቃል። ከአፉ የሚወጣው ቃል ሬት ሬት ይላል። ከአፉ የሚወጣው ቃል ሁሌ ሐሜት ነው፣ ስድብ ነው፣ ቁጣ ነው፣ ብስጭት ነው። እና እህት ወንድሞች ከዚህ ነገር ራሳችን መቆጠብ አለብን። በቃል የማይሰናከል ማንም ቢኖር ይላል እኮ ቅዱስ ያዕቆብ፣ ሐዋርያው ቅዱስ ያዕቆብ በመልእክቱ ላይ ምዕራፍ 3 ቁጥር 2 እስከ 3 ላይ በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። ምንድን ነው? መልሱልኝ እስቲ። ምንድን ነው ያ ሰው? ፍጹም። ደስ አይልም? ፍጹም ሰው ነው። አንደበቱን የሚጠብቅ ሰው ፍጹም ሰው ብሎ መጽሐፍ ቅዱስ ያመሰግነዋል። እና እህቶች አንደበታችሁን ጠብቁ፣ አንደበታችሁን ጠብቁ። ስጋን በኃጢአት እንዳያስተው ለአፍ አርነት አትስጥ ይላል መጽሐፈ መክብብ ላይ። መጽሐፈ መክብብ ምዕራፍ 5 ቁጥር 6 ላይ ስጋን በኃጢአት እንዳያስተው ለአፍ አርነት አትስጥ። አዎ አርነት አትስጥ። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን ይላል። ለቁጣ የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። እህቶቼ ወንድሞቼ ክፉ ቃል አታውሩ፣ አትሳደቡ ሰውን። ማንም ሰው ቢሰድባችሁ መልሳችሁ አትሳደቡ። ሐዋርያው ቅዱስ ጳውሎስ ያለውን ቃል አስቡ። አንደኛ ተሰሎንቄ ምዕራፍ 5 ላይ ያለውን ምዕራፍ 5 ቁጥር 16 ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ ይላል። ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ቢሰድባችሁ አትሳደቡ፣ ቢያመናጭቋችሁ አታመናጭቁ። እህት ወንድሞች ቢያመናጭቋችሁ አታመናጭቁ። ክፉ በክፉ ፈንታ አትመልሱ። ትሑታን ሁኑ፣ ራሳችሁን ዝቅ አድርጉ። አዎ ራሳችሁን ዝቅ አድርጉ። እስቲ ስድብንም አሜን ብሎ በጸጋ መቀበልንም ልመዱ። እንልመድ እስቲ ራሳችን እናለማምድ። እህት ወንድሞች ራሳችን እናለማምድ። ስድብ በስድብ ፈንታ መመለስ አይገባንም። ለዛ ሰው እንጸልይለት፣ ለሚሰድበን ሰው ለሚሰድበን ሰው እንጸልይለት። ደግሞም ቅዱስ ጴጥሮስ የተናገረውን ቃል አስቡ። ሕይወትን ሊወድ አለ፣ ሕይወትን ሊወድ መልካሙንም ቀኖች ላይ የሚፈልግ ሰው ምላሱን ከክፉ ከንፈሩንም ተንኮልን ከመናገር ይከልክል ይላል። የአሽሙር ቃል አታውሩት ወንድሞች፣ የአሽሙር ቃል አትናገሩ። ሰውን በአሽሙር አትንኩ። ሰውን በአሽሙር አትንኩ። ያ ሰው ባይገባው እንኳን ማን ይሰማል? እህት ወንድሞች፣ የእናንተን የአሽሙር ቃል ማን ያውቃል? ያ ሰው ላይገባው ይችላል፣ ሳይገባው ሊያልፍ ይችላል። ግን እግዚአብሔር ያያል። በአሽሙር ቃል ሰውን ስትሳደቡ መድኃኔዓለም ያያል። እና እህት ወንድሞች፣ ማንንም ሰው በአሽሙር አትናገሩ። በሰው ላይ አታፊዙ፣ አታላግጡ፣ አታላግጡ። ማንንም አትናቁ። ማንንም ሰው ከፍና ዝቅ አድርጋችሁ አትመልከቱ። እና እህት ወንድሞች፣ ይሄን ትምህርት ነው የምንማረው። እግዚአብሔርን መፍራት ከዚህ ይጀምራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት በመናገር ላይ። አዎ፣ መንፈሳዊ ሰው ከመናገሩ በፊት እኔ ማውራው ቃል ፈጣሪ ያሳዝን ይሆን ይላል። እግዚአብሔርን ያሳዝን ይሆን? ከዛ ቀጥሎ ደግሞ ሰውን ያሳዝን ይሆን? ሰውን ያስከፋብኝ ይሆን ይላል። እና እህት ወንድሞች፣ እና በንግግራችን እግዚአብሔርን መፍራት አለብን። በተግባራችን እግዚአብሔርን መፍራት አለብን። በተግባርም ጭምር እግዚአብሔርን መፍራት አለብን። ኃጢአትን እንዳናደርግ ልንጠነቀቅ ይገባል። መጽሐፈ ጦቢት ላይ ጦቢት ለጦቢያ ልጁ ምን ብሎ ተናግሮ ነበር? ልጄ በዘመኑ ሁሉ ፈጣሪ እግዚአብሔርን ፍራ ይላል። ፈጣሪ እግዚአብሔርን አስበው፣ ፍራው፣ እርሱም መበደል አትውደድ። ልጄ በዘመን ሁሉ ፈጣሪ እግዚአብሔርን አስበው፣ በዘመን ሁሉ ትእዛዙ መካድ አትውደድ። ትእዛዙንና ሕጉን ጠብቅ፣ ይቅር ባይም ሁን፣ በጎ ረድኤት ትደረግልህ ዘንድ እውነትንም ውደድ ይላል። እና እህት ወንድሞች፣ ይሄን ትምህርት ነው የምንማረው። እግዚአብሔርን መፍራት በአምልኮ ሕይወት። ይሄ ቅዱስ እንደዛ ነው ያደገው። እግዚአብሔርን በመፍራት በአማረ አምልኮ ያደገ ነው። ታዲያ ይሄ ቅዱስ በእንደዚህ አይነት ኑሮ ሳለ ሰዎች ሂደው ቅዱስ ቴዎፍሎስ ክርስቲያን መሆኑን ለመኮንኑ ለአንቲጳጦስ ነገሩት። መኮንኑም በዜውስ ጣዖት ቤት ሳለ ወደ እርሱ ያመጡት ዘንድ አዘዘ። ቅዱሱንም ባቀረቡት ጊዜ አንተ ከወዴት ነህ? ሃይማኖትስ ምንድን ነው አለው። እርሱም የክብር ባለቤት ጌታዬ ኢየሱስ ክርስቶስን የማምን ክርስቲያን ነኝ አለው። ክርስቲያን ነኝ። መኮንኑም በክፉ አሟሟት እንዳትሞት ለአማልክት ሰዋ አለው። ቅዱሱም ክብር ይግባውና ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ አማልክት አልሰዋም አለው። መኮንኑም የሆድ ዕቃው እስኪታይ ሰቅለው ይሰነጣጥቁት ዘንድ አዘዘ። ተመልከቱ፣ የሆድ ዕቃው እስኪታይ ድረስ በጣም ከባድ መከራ ነው። ቅዱሱ ግን እምቢ መጀም አልታዘዝም አለው። ምክንያቱም ከሰው ይልቅ ለእግዚአብሔር ልንታዘዝ ስለሚገባ፣ ከሰው ይልቅ ለእግዚአብሔር መታዘዝ እንደሚገባን ስለሚናገር። ስለዚህ አንድ የምንማረው ትምህርት ይሄንን ነው። ከዛ የሆድ ዕቃው እስኪታይ ድረስ ሰቅለው ይሰነጣጥቁ ዘንድ አዘዘ። እርሱ ግን በጌታችን ኃይል ስለተጠበቀ ምንም ምን አልደረሰበትም። መድኃኔዓለም ኢየሱስ ክርስቶስ ስለሚጠብቀው። መድኃኔዓለም ክርስቶስ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ ይላል። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም ይላል። ነበልባሉም አይፈጅም። የሆድ ዕቃው እስኪታይ ቢያስገርፈው ይህ ቅዱስ ግን ምንም አልሆነም። ምክንያቱም መድኃኔዓለም ከእርሱ ጋር ስላለ ምንም ሳይነካው ከእሳት ውስጥ ወጣ። እሳት ውስጥ ማስገቡት፣ አሁንም ምንም ሳይነካው ከእሳት ውስጥ ወጣ። ምክንያቱም መድኃኔዓለም ከእርሱ ጋር ስላለ ስለሚጠብቀው። መኮንኑም ይህን አይቶ በረሃብ እንዲሞት አስረው አጽንተው ይጠብቁት ዘንድ አዘዘ። ከዛ 8 ቀን ሙሉ አስራበው። አስቡት፣ 8 ቀን ሙሉ ያለ ምግብ ዘጋበት። ከ8 ቀን በኋላ ሚስቱ ጴጥሪቃ ሕፃኗን ተሸክማ መጣች። ምስክርም ሆኖ በክርስቶስ ስም ይሞት ዘንድ አጽናናቸው። ተመልከቱ፣ እንዲች አይነት የተባረከች ሚስት ደግሞ አለች። እህት ወንድሞች፣ ከዚህ የምንማረው ምን ያክል በትዳር ህይወት እስከ መጨረሻው መጽናት እንዳለብን ነው። ትዳር ህይወት ሲመቻችልን ምንፋታው ወይም ደግሞ ምንለያይበት፣ ሲመቻችልን አብረን ምንሆንበት፣ ሳይመቸን ሲቀር ደግሞ የምንለያየው ህይወት አይደለም ትዳር ህይወት። እስከ መጨረሻው መጽናት፣ እስከ መጨረሻው መጽናት። እና ተመልከቱ የዚችን ቅድስት ሴት የሚስቱን ማለት ነው፣ የሚስቱን ጴጥሪቃ አብራው እስከ መጨረሻው በመከራ ሁሉ ታጽናናው ነበረ። በርታ በርታ፣ ታገስ፣ መከራው ለጊዜው ነው፣ የጽድቅ አክሊልን ታገኛለህ፣ በርታ እያለች ታበረታተዋለች እስከ መጨረሻው ድረስ። ይሄ ነው በትዳር ህይወት እስከ መጨረሻው መጽናት፣ ይሄ ነው። ትዳር ራሱ ሲጀመር ያስፈለገው እኮ ወንድሞች አንዱ ሲደክም አንዱ እንዲያበረታው ነው። ከአንድ ብርቱ ምን ይባላል? እስቲ ጨርሱልኝ። ከአንድ ብርቱ ምን ይባላል?
ሁለት መድኃኒቱ።
መድኃኒቱ።
በትክክል ሁለት መድኃኒቱ ይባላል። ትዳር አንዱ ያስፈልገው ይሄ ነው። ሚስት ብትደክም በሃይማኖቷ ባል ያበረታል፣ ያበረታታል። ነይ ተነሽ እንጸልይ፣ ነይ እንስገድ፣ እንጹም፣ እንጸልይ፣ እንመጽውት፣ ወደ ፈጣሪያችን እንገስግስ፣ እንቁረብ፣ ቅዱስ ቁርባን እንቀበል፣ ጸበል እንጠመቅ፣ ከቃል ኪዳን ቦታዎች በረከት እንካፈል እያለ ሊያበረታታት ይገባል ሚስቱን። ሚስትም ባል ሲደክም ደግሞ ሚስት ልታበረታታው ይገባል ባልን ማለት ነው። ና ውዴ እንጸልይ፣ እንስገድ፣ እንጹም ማለት አለባት። ና ቅዱስ ቁርባን እንቀበል፣ ይቺ ዓለም እንዳታጠፋን ለነፍሳችን እንትጋ፣ ና እንመጽውት ማለት መቻል አለባት። እሱ ሲደክም ተስፋ ሲቆርጥ፣ እሷ ደግሞ ተስፋውን የሚያለመልም ቃለ እግዚአብሔር እየተናገረች ልታበረታተው ይገባል። ምክንያቱም አካሏ ነውና። እሷ ስትደክም ደግሞ እሱ ሊያበረታት ይገባል። ልክ የአብርሃምና የሳራን ፊልም አይታችኋል ወንድሞች? አብርሃም ሲደክም ማን ታበረታው ነበር? ፊልሙ ላይ አይታችሁ ከሆነ ሳራ ታበረታው ነበር አይደል? እንደውም በረሃ ላይ ሲጓዙ አላያቸው? እየሄዱ እያለ እየተጓዙ እያለ ወደ ግብጽ ማለት ነው። ወደ ግብጽ በረሃ ሲጓዙ መንፈሳዊ ፊልሙን ያየ አይጠፋበትም። እኔ ፊልሙን ስላየው ነው የምነግራችሁ። እና ወደ ግብጽ በረሃ እየተጓዙ እያለ አብርሃም ደከመውና ቁጭ አለ። ከፊት ለፊት መሪው አብርሃም ነበር እየመራቸው ነበርና ቁጭ ሲል ቶሎ ብላ ሳራ ሮጣ መጣችና ምን ሆንክብኝ አለችው። ምን ሆንክ ስትለው ህዝቦችን የት ላድርጋቸው በረሃብ እያለቁብኝ ነው ብሎ ሲጨነቅ አይዞ በእምነት ጽና፣ በርታ፣ ጠንክር ትለው ነበረ። የእሷን ቃል ሰምቶ ደግሞ ይጠነክር ነበረማ አብርሃም። ልክ እንደዚሁ ሳራ በምትደክምበት ጊዜ ደግሞ አብርሃም ያበረታት ነበረ። ከነዓን ላይ ያሉ እንደውም በረሃ ላይ ሆነው እንስሳዎቻቸው ሁሉ ሲሞትባቸው ሳራ ታማርር ነበረ። እሺ ምን ሊውጠን ነው ትለው ነበረ። ምን ልንሆን ነው? ለምንድን ነው ፈጣሪ ጸሎታችን ያልሰማን እያለች ስታማርር፣ አብርሃም ደግሞ አይዞሽ የኔ እግዚአብሔር አይተወኝም ይላት ነበር። እዚህ እኮ ቆየን እኮ ብላ ስትጠይቅ እሱ ደግሞ ምን ይላት ነበረ? ሰምታችሁ ከሆነ ፊልሙን አውቃለሁ እንራባለን ግን አንሞትም።
እግዚአብሔር ቃል ገብቶልኛል አይተወኝም።
ትክክል። ቃለ ሕይወት ያሰማልን። በእውነት ቃለ ሕይወት ያሰማልን። እግዚአብሔር ቃል ገብቶልኛል በእምነታችን እንጽና ይላት ነበር። እንራባለን ግን አንሞትም፣ እግዚአብሔር ይጠብቀናል እያለ ያጽናናት ነበር። ደስ ሲል እንዲህ አይነት የተባረከ ትዳር ከሆነ በጣም ደስ ይላል። እርስ በርስ የሚደጋገፉ ከሆነ በእውነት በጣም ደስ ይላል። የትዳር ህይወት እጅግ የሚጣፍጥ ህይወት ይሆናል። ግን ሁለቱም ሰነፎች ከሆኑ በጣም አስቸጋሪ ነው። ወይ ደግሞ እሱ ሰነፍ ሆኖ እሷ ማታበረታው፣ ወይ እሷ ሰነፍ ሆና እሱ ማበረታት ከሆነ በጣም አስቸጋሪ ነው። በአሁን ሰዓት ያለ ትዳር ህይወትማ ምናማርርበት ህይወት ሆኖ ቁጭ አለ። ምክንያቱም እግዚአብሔርን አላስገባ ነውማ በህይወታችን ወደ ትዳር ህይወታችን እግዚአብሔርን አላስገባ ነውም። መድኃኒዓለምን ስላስገባ ነው አጋንንት ይጫወትበታል። አጋንንት ደግሞ ወይ ባል ላይ እየተቀመጠ ወይ ሚስት ላይ እየተቀመጠ ያናቁራል፣ ያባላል። ምን ነው ባላገባው ብለን እስክንማረር ድረስ፣ ምን ነው ባላገባው፣ መቼ ነው ወደ ትዳር ህይወት የገባውበት ብለን እስከምናማርር ድረስ ነው የሚያደርሰው ጠላት ማለት ነው። እና እህት ወንድሞች እንደዚህ መተጋገዝ አለብን። በትዳር ህይወት የምንኖር ከሆነ እርስ በርስ መደጋገፍ አለብን። እና ትዳር አንዱ ያስፈልገው ለዚህ ነው። ሰው ብቻውን ይሆን ዘንድ ጥሩ አይደለም ብሎ አይደለ አዳም ሔዋንን የፈጠረለት? ማን ነው እግዚአብሔር ለአዳም ሔዋንን የፈጠረለት? ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ ረዳት እንፍጠርለት ብሎ እግዚአብሔር አምላክ ሔዋንን ፈጠረለት። ለመረዳዳት ነው ማለት ነው ትዳር አንዱ ዋና ዓላማው። እና ይሄንን ትምህርት ነው የምንማረው። ስለዚህ በትዳር ህይወት ውስጥ እንዲህ አይነት መደጋገፍ ሊኖር እንደሚገባ እንማራለን ማለት ነው። ታዲያ ሚስቱ ጴጥሪቃ የታሰረበት እስር ቤት ሁሉ መታ ትጠይቀዋለች። ሳትፈራ፣ ንጉሱ ይገለኛል ሳትል፣ ንጉሱ እኔንም አይለቀኝም ያሰቃየኛል ሳትል እንደው መታ ታጽናናው ነበር፣ ታበረታታው ነበር። እና አንድ የምንማረው ትምህርት ይሄንን ነው። ከዛ መኮንኑ አሰቃየው። ከዛ በኋላ የዘጋበትን እስር ቤት ከፍቶ እስቲ ምግብ በልቶ እንደሆነ እንዳልሆነ እስቲ check ላድርግ ብሎ ሲገባ መላእክት ምግቡን ይመግቡታል። ማርና ወተት መላእክት ሲያበሉት ሲያጠጡት ተመለከተ። ደንግጦ ወደ ኋላው ሸሸ። አያችሁ አይደል ወንድሞች፣ እኛ የእግዚአብሔርን ስራ ስንሰራ እግዚአብሔር ደግሞ የማን ስራ ይሰራል? የእኛን ስራ ይሰራልናል። ለእኛ የሚያስፈልገን ነገር እሱ ደግሞ ያደርግልናል። የሚያስፈልገን ነገር እሱ ያደርጋል። መጀመሪያ ግን የእግዚአብሔርን ስራ እንስራ። እግዚአብሔር ያዘዘን ነገር እንፈጽም። እህት ወንድሞች፣ አዎ ለምግብ ከማሰብ በፊት፣ ለምንበላው ከማሰባችን በፊት፣ ስለ ትዳር ከማሰባችን በፊት በቃ መጀመሪያ እግዚአብሔር የሚወደውን ስራ ለመስራት መነሳት አለብን። እኛ ወደ እሱ ከቀረብን እግዚአብሔር አምላክ እኛ ጋር ያለብንን ጣጣ ሁሉ ያስወግድልናል። ያለብንን ችግር ሁሉ ያስወግድልናል፣ ያርቅልናል። ግን አስቀድመን ወደ እርሱ እንመለስ። ከእርሱ ጋር ያለንን relation እናስተካክል። ከመድኃኔዓለም ጋር ያለንን relation እናስተካክል። ብዙዎቻችን እህት ወንድሞች ከመድኃኔዓለም ጋር ያለንን relation ሳናስተካክል ነው መናፍስትን ለመያዝ፣ ለማጋለጥ፣ ለማሰር፣ ለመሸኘት የምንታገለው። ግን አስቀድሞ ከማን ጋር ያለ relation ሊስተካከል ይገባል? ከእግዚአብሔር ጋር ያለ፣ በትክክል ከእግዚአብሔር ጋር ያለ relation ሊስተካከል ይገባል።
እግዚአብሔር ጋር።
ይገርመኛል እኮ ቂም ይዞ የሚቀጠቅጥ አለ እንዴ! ይሄ እኮ ማሾፍ ነው። በፈጣሪ ላይ ማሾፍ እኮ ነው። እንዴት ይያዝልኛል ብለህ ታስባለህ? ቂም ይዘህ ከክፋት ህይወት ውጣ። መጀመሪያ ህይወትን አስተካክል። ህይወትን ሳታስተካክል እንዴት መንፈስ ይያዛል? እንዴት ይታሰራል? እንዴት ይጋለጥልሃል? እንዴት ህይወት ይስተካከላል? በፍጹም ይሄ የማይታሰብ ነገር ነው። እና እህት ወንድሞች መጀመሪያ ከፈጣሪ ጋር ያለንን relation እናስተካክል። ንስሐ እንግባ፣ ንስሐ እንግባ። እነሆ የእግዚአብሔር እጅ ከማዳን አላጠረችም ይላል እኮ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 እስከ 2 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ይላል። እንዳይሰማ ኃጢአታችሁ ፊቱን ሰውሮታል። ተመልከቱ፣ ኃጢአታችን ነው ጋሬጣ ሆኖ እያስቸገረን ያለው ነገር። ስለዚህ ህይወታችንን እናስተካክል መጀመሪያ። እህት ወንድሞች ወደ እኔ ተመለሱ ይላል መድኃኔዓለም። ትንቢተ ዘካርያስ ላይ አንብቡ እስቲ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር። ወደ እኔ ተመለሱ። ወደ እሱ ሳንመለስ እኮ ነው ህይወታችን እንዲስተካከል የምንፈልገው ብዙዎቻችን። መጀመሪያ ወደ እሱ እንመለስ። እሱን ደስ የሚያሰኝ ስራ መስራት እንጀምር። እስቲ ፍቅሩ ገብቶን መስገድ እንጀምር። እስቲ ፍቅሩ ገብቶን መጸለይ እንጀምር። እስቲ ፍቅሩ ገብቶን መጾም፣ መስገድ፣ መመጽወት እንጀምር። ይህን ሳንጀምር ግን ጠላት ለመያዝ ህይወትን ለማስተካከል መሞከር ማለት በጣም ገናንን ማለት ነው። እና እህት ወንድሞች ህይወታችን ይስተካከል፣ ህይወታችን ይስተካከል። እስራኤል ሰምቶኝ ቢሆን እኮ አለ መዝሙረ ዳዊት ላይ እግዚአብሔር አምላክ እግዚአብሔር ሰምቶኝ ቢሆን ኖሮ፣ እስራኤል ሰምቶኝ ቢሆን ኖሮ አለ ጠላቱን ፈጥኜ ባዋረድኩለት ነበረ። አይገርምም? ቃል በቃል እኮ ነው መድኃኒዓለም የነገረን። የእውነት ከዚህ በላይ ምን ትፈልጋላችሁ ወንድሞች? እስራኤል ሰምቶኝ ቢሆን ኖሮ ጠላቱን ፈጥኜ ባዋረድኩለት ነበር። እስራኤል እኮ የተባለው እኛ እኮ ነን። እስራኤል ዘነፍስ፣ እስራኤል ዘስጋና እስራኤል ዘነፍስ ይባላሉ። በነገራችን ላይ እስራኤል ዘስጋ ማለት ከአብርሃም በስጋ የተወለዱ ነው። እስራኤል ዘነፍስ ማለት ደግሞ እግዚአብሔር አምላክ ለአብርሃም የገባለትን ቃል ኪዳን አምነው በክርስቶስ ስም አምነው የተጠመቁ ማለት ነው። አሁን እኛ ምንድን ነው የምንባለው? እስራኤል ዘስጋ ወይስ እስራኤል ዘነፍስ? መልሱልኝ እስቲ።
ዘነፍስ።
እስራኤል ዘነፍስ ነው አይደል የምንባለው? በትክክል። ስለዚህ እስራኤል ሰምቶኝ ቢሆን ኖሮ አለ መድኃኒዓለም ጠላቱን ፈጥኜ ባዋረድኩለት ነበር አለ። ሰምቶኝ ቢሆን ኖሮ። ስለዚህ እንስማው መጀመሪያ እግዚአብሔርን። ምንድን ነው እግዚአብሔር የሚነግረን ነገር?
እግዚአብሔር ያለ ንስሐ ግቡ፣ ከኃጢአት ተመለሱ ይላል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ ያለውን ማንበብ ነው። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ይላል። በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ተመለሱ፣ ንስሐ ግቡ፣ ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ ይላል። እና እህቶቼ ወንድሞቼ መጀመሪያ ከእግዚአብሔር ጋር ያለንን relation እናስተካክል። አዎ እሱ የማይወደው ስራ በህይወታችን ካለ እናስተካክል። የማይወደው ስራ ካለ በህይወታችን እሱን ከህይወታችን ነቅለን እናውጣ። ነቅለን የምንጠራጠር ከሆነ ጥርጥራችንን እናስወግድ፣ እናስወግድ። ቂም ይዘን ከሆነ ቂም እንተው። ክፉ ሐሳባችን ከህይወታችን እናስወግድ። ፍቅሩ ይግባን፣ ለእኛ የከፈልን ዋጋ ይታወሰን። ይሄን አስበን ምንጾም ምንጸልይ ምንሰግድ ከሆነ በጣም አሪፍ ነው። ጠላት ቢጋለጥም ባይጋለጥም እግዚአብሔር አምላክ ህይወታችን ማስተካከሉ አይቀርም፣ ያስተካክላል መድኃኒዓለም። እና ይሄንን መረዳት መቻል አለብን። እና መጀመሪያ ከእግዚአብሔር ጋር ያለንን relation ይስተካከል። ከዛ እግዚአብሔር አምላክ ለኛ የሚያስፈልገን ነገር ያደርጋል። ተመልከቱ፣ ይሄ ቅዱስ በእግዚአብሔር ታምኖ እግዚአብሔር ደስ የሚያሰኘውን ስራ እየሰራ ስለሆነ ንጉሱ ምንም እንኳን በረሃብ ሊያሰቃየው ፈልጎ እስር ቤት አስገብቶ ለ8 ቀን ያለ ምግብ ቢያቆየው የእግዚአብሔር መላእክት ምግብ ይመግቡት ነበረ፣ ማርና ወተት። ተመልከቱ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ መድኃኒዓለም እንደተናገረው የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ። እና እህት ወንድሞቼ ይህንን ነው የምንማረው የመጀመሪያው ትምህርት። ከዛ ንጉሱ አሁንም አልተመለሰም። ንጉሱ አሁንም ቅዱሱን ማሰቃየት አልተወም። ለአንበሳ እንዲጥሉት አደረገ። ከዛ አንበሳው መጥቶ እግሩን ሳመው። ከዛ በእግዚአብሔር ፈቃድ አቆሰለው። ተመልከቱ፣ አንበሳ እግሩን መሳሙ አራዊት እንኳን እኛ የመድኃኒዓለም ከሆነ አራዊት እንኳን እንደሚታዘዙልን እንደሚያከብሩን ጭምር ለማጠየቅ ነው። ማቁሰሉ ደግሞ የእግዚአብሔር ፈቃድ ስለሆነ ነው። በዛ ሰማዕትነትን እንዲቀበል እግዚአብሔር ስለፈቀደ ነው። እና አንድ የምንማረው የሁሉም የሚሆነው በእግዚአብሔር ፈቃድ ነው ማለት ነው። ቅዱሳን አንዳንዱ በሰው እጅ ተገድለው ይሞታሉ። ቅዱሳን አንዳንዱ እሳት ውስጥ ተቃጥለው ይሞታሉ። አንዳንዱ ደግሞ በአውሬ ተበልተው ይሞታሉ። ሁሉም ግን የማን ፈቃድ ስለሆነ ነው? የማን ፈቃድ ስለሆነ ነው? የእግዚአብሔር ፈቃድ ስለሆነ ነው።
የእግዚአብሔር።
እግዚአብሔር ስለማይጠብቃቸው አይደለም፣ ግን ፈቃዱ ስለሆነ ነው በዛ እንዲያርፉ ማለት ነው። ሚስቱ ልክ እንደዚሁ እሷ ተከተለችው፣ ልጇን ይዛ በአንበሳ ተበላች። ልጇን ይዛ በአንበሳ ተበላች። ተመልከቱ፣ የሮም መንግስት እኮ ክርስቲያኖች ላይ ያልሰነዘረው ዱላ የለም። አሁን እንደዚህ በአፍ ሳወራላችሁ በጣም simple ሊመስለን ይችላል። በጣም አቅልለን ልንመለከተው እንችላለን። ግን እህት ወንድሞች በጣም ከባድ እኮ ነው። አስባችሁታል? እስቲ በህሊናችሁ ሳሉት። አንዲት እናት አለች፣ ልጇን በደረቷ ታቅፋለች፣ ስታዲየም ውስጥ ገብታለች። አንበሳ ተለቆባታል። የተራበ አንበሳ ነው። ሰው በሙሉ እንዳለ እየተመለከታት ነው። ብቻዋን ሆና ልጇን ታቅፋ አንበሳው ነጥቆ ልጇን ሲበላባት አስባችሁታል? እንዴት እንደሚዘገንን እንዴት እንደሚከብድ በጣም ይከብዳል። እኛ አሁን ስናወራው እንዲህ ቀላል ሊመስለን ይችላል። ክርስቲያኖች ተመልከቱ፣ እንዲህ አይነት መከራ አሳልፈዋል። እንዲህ አይነት አሰቃቂ ግድያ ተፈጽሞባቸዋል። እህት ወንድሞች፣ እነሱ ከተቀበሉት መከራ እኮ ሲታይ እኛ የደረሰብን ምንም ማለት አይደለም፣ ምንም ማለት አይደለም። እና ተመልከቱ፣ ክርስቲያኖች ላይ ያልተሰነዘረ ዱላ የለም፣ ያልተደረገባቸው ግፍ የለም። እና ለኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም ማለት አይደለም። እግዚአብሔርን ለሚወዱት እንደ ሐሳቡም ሁሉ ለተጠሩት ነገር ሁሉ ለበጎ ነው የሚደረገው። ቅዱስ ጴጥሮስ የተናገረውን ቃል አስቡ። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ።
ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። ደስ ሊለን ነው የሚገባው። ክርስቲያኖች ላይ መከራ ደርሶባቸዋል፣ ብዙ መከራ፣ ግን እነሱ በደስታ ነው የተቀበሉት። ቅዱስ ጳውሎስ ስለ ክርስቲያኖች መከራ ሲናገር እንዲህ አለ፣ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ አለ። እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በመጋዝ ተሰነጠቁ አለ። ተመልከቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ክርስቲያኖች ብዙ መከራ ደርሶባቸዋል። ስለዚህ ወንድሞች እኛ ደግሞ እነሱን እያሰብን ልንጀግን ልንጠነክር ይገባል። ቅዱስ ጳውሎስ አሁንም እንዲህ እንዳለው እንግዲህ እነዚህን የሚያሉ ምስክሮች በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን በትዕግስት እንሩጥ፣ በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። በትዕግስት እንሩጥ ወንድሞች። ስትሰግድ፣ ስትጾም፣ ስትጸልይ ፈተና ከበዛብህ አታማር፣ ጠንክረህ ጸልይ፣ ስገድ። አጋንንት ደዌ እያመጣ በደዌ እየተመሰለ እንዳትሰግድ እንዳትጸልይ ቢፈትን በርታ። ሰማዕታትን አስብ። ይሄንን ቅዱስ ቴዎፍሎስን አስበው። በአንበሳ የተበላውን ይህን ቅዱስ አስብና ጠንክር። እያመመን ቢሆን ጸልይ፣ ስገድ፣ ጹም። ልንበረታ ይገባል። እስከ ሞት ድረስ የታመንኩን ብሏል መድኃኒዓለም። ልትቀበለው ያለን መከራ አትፍራ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጣለሁ ይላል እና እስከ መጨረሻው መጽናት አለብን። እስከ መጨረሻው የሚጸና እርሱ ይድናል ብሎ መድኃኒዓለም እንደተናገረው በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በእውነት መድኃኒዓለም ኢየሱስ ክርስቶስ እስከ መጨረሻው ጸንተን የስሙ ቀዳሽ የመንግስቱን ወራሽ ለመሆን እንድንበቃ መልካም ቅዱስ ፈቃዱ ይሁንልን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።